የአድዋ ድል ኢትዮጵያውያን በጋራ ሆነው የጸረ ቅኝ ግዛት ትግል በማድረግ ለመላው የዓለም ጥቁር ሕዝቦች ኩራት የሆነ ዘመን ተሻጋሪ ድል እንደሆነ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። የታላቁ የኢትዮጵያ ህዳሴ ግድብ ልክ እንደ አድዋ ድል ኢትዮጵያውያን በአንድነት የአይቻልም አስተሳሰብን በማሸነፍ ለመጪው ትውልድ ትልቅ ታሪክ ያስቀመጡበት ነውም ብለዋል። ለኢትዮጵያ ዜና አገልግሎት ዘገባ አማረ ሊቁ።
ኢትዮጵያውያን በጋራ ተባብረው ለሀገራቸው ዘመን ተሻጋሪና ለሌሎችም አርአያ የሚሆኑ ተግባራትን በመፈጸም እንደቀጠሉ ናቸው። የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ የአድዋ ድልንና የዘመኑ አርበኝነት ተምሳሌት የሆነውን የህዳሴ ግድብን በተመለከተ ከኢዜአ ጋር ቆይታ አድርገዋል። የታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የአንድነት ተምሳሌት፣ የአይቻልም አስተሳሰብን በማሸነፍ በተግባር ያረጋገጡበት ለመጪው ትውልድ ትልቅ ታሪክ ነው ብለዋል። መላው ኢትዮጵያውያን ከህፃን እስከ አዋቂ፣ ከሀገር እስከ ውጭ በጋራ ርብርብ ያገባደዱት የዘመናችን አሻራ መሆኑንም ተናግረዋል። የአድዋ ድልም ኢትዮጵያውያን በጋራ ሆነው የጸረ ቅኝ ግዛት ትግል በማድረግ ለመላው የዓለም ጥቁር ህዝቦች ጭምር ኩራት የሆነ ዘመን ተሻጋሪ ድል እንደሆነ አንስተዋል።
በሁሉም ኢትዮጵያ corner ላይ ሄደህ ህዳሴ ብትጠይቅ ህጻናት ትምህርት ቤት ያውቁታል፣ ትልቅ ሰው ያውቋል፣ የሃይማኖት ሰዎች ያውቁታል። የማያውቅ ሰው የለም ማለት ነው። ስለዚህ የአንድነት የኔ የሚል የኛ የሚል ትልቅ ፕሮጀክት ሰዎች በጉባ ወረዳ ላይ በአባይ ወንዝ ላይ አሻራቸውን ያሳረፉበት ትልቅ mega project ነው ማለት ነው። አድዋ ጥያቄ የለውም፣ የቅኝ ግዛት ጉዳይ ነው የነበረው። ለመጀመሪያ ጊዜ የቅኝ ግዛት አስተሳሰብ መመከት እንደሚቻል፣ መመከት ብቻ ሳይሆን ማሸነፍ እንደሚቻል ኢትዮጵያ አረጋግጣለች ማለት ነው። አድዋ ይሄን ያሳያል።
የህዳሴ ግድብንና የአድዋ ድልን በርካታ የሚያመሳስላቸው ነገሮች እንዳሉ ገልጸው አድዋ ኢትዮጵያውያን በራሳቸው ወኔ፣ ጀግንነትና ህብረ ብሔራዊ አንድነት የተጎናጸፉበት ድል መሆኑንም ጠቅሰዋል። ታላቁ የኢትዮጵያ ህዳሴ ግድብም ኢትዮጵያውያን በራሳቸው የፋይናንስ አቅም አንድነታቸውን በማጠናከር ያሳኩት ዘመን ተሻጋሪ ድል አድራጊነትን ያሳዩበት ነው ብለዋል።
አድዋን ሁሉም ኢትዮጵያውያን አብረው ቆሞ ሄዶ ነው ጠላት ያሸነፉት። ህዳሴም ሁሉም ኢትዮጵያውያን በአቅማቸው፣ በጉልበታቸው፣ አንዳንዱ በህይወቱ ዋጋ ከፍሎ ጸጥታ ላይ ያሉ ወገኖቻችን ህዳሴን ህዳሴ ስናደርግ አብረን ስንቆም ስኬት ያመጣንባቸው ስራዎቻችን ናቸው ማለት ነው። ስለዚህ ሁለቱ በዚህ ደረጃ ይመሳሰላሉ ማለት ነው።
የአድዋ ድል የውጫሌ ስምምነትንና ቅኝ ገዢዎች በጥቁር ህዝቦች ላይ የነበራቸውን ያልተገባ አስተሳሰብ ያሸነፈ መሆኑንም ተናግረዋል። በተመሳሳይ ህዳሴ ግድብም በአባይ ወንዝ ላይ ያዘጋጁትን ሰነዶች በትብብር ማዕቀፍ ስምምነትና የህዳሴ ግድብን በመገንባት ዳግም ድል የተጎናጸፍንበት ነው ሲሉም ገልጸዋል።
በአድዋ የውጫሌ treaty ን እና የዓለም አቀፍ አስተሳሰብን ኢትዮጵያ አሸንፋለች፣ እሱን ህግ ሽራለች። አንድ በህዳሴ ስንመጣ በቅኝ ገዢዎች የተዘጋጁ ሰነዶች፣ የተፈረሙ ሰነዶችን በ cooperative framework በትብብር ማዕቀፉ ስምምነትና በህዳሴ መሬት ላይ በማውረድ እሱን ህግ ሽረናል ማለት ነው። ሁለቱም ይመሳሰላሉ፣ በዚህ ደረጃ የሚታዩ ናቸው።
129ኛው የአድዋ ድል በዓል አድዋ የጥቁር ህዝቦች ድል በሚል መሪ ሀሳብ የካቲት 23 ቀን 2017 ዓ.ም ይከበራል።